እመቤታችን በስደቷ ዘመን የባረከቻት ሀገር፣ በኪደተ እግሯ የቀደሰቻት ሀገር፣ ድንግል ማርያምን በእንግድነት የተቀበለች ሀገር፣ ሀገረ እግዚአብሔር ኢትዮጵያ ዛሬ ለትውልዷ ጠበበች፣ ለዜጎቿ ጠበበች። የኔ ሀገር ብለህ አልከለልክም። የኔ ርስት ብለህ አልተከፋፈልክም። ይቺ ሀገር የእግዚአብሔር ሀገር እንደሆነች ታውቃለህ፣ ታምናለህ። ምን አከፋፈልህ በጎጥ? ምን አከፋፈልህ በቋንቋ? ምን አከፋፈልህ በዘር? ለምን እንወሻሻለን? ዛሬም የቃል ኪዳኑ ታቦት ፊት ቆመን ለምን ሐሰት እንናገራለን? አንተ ጎጃሜ፣ አንተ ጎንደሬ አልተባባልክም። አንተ ትግሬ፣ አንተ ጉራጌ አልተባባልክም። ትላንት የዘራኸውን ዛሬ እያጨድከው ነው። ድንግል ማርያምን የተቀበለች ሀገር፣ ገብረ መንፈስ ቅዱስን የተቀበለች ሀገር፣ እና አቡነ አረጋዊን የተቀበለች ሀገር፣ ተስዓቱ ቅዱሳንን የተቀበለች ሀገር፣ እና አባ ሳሙኤል ዘዋልድባ የጸሎት መጽሐፋቸውን በአንበሳ ላይ ጭነው እግዚአብሔርን በአራቱም ማዕዘን የባረኩባት ሀገር፣ ሀገረ እግዚአብሔር ኢትዮጵያ እልል አያስብልም። እልል አትበሉ፣ አትበሉ፣ እልል እልል አትበሉ። እልል አይደለም። እየተከፋፈልክ እልል ብለህ እግዚአብሔርን አትሸውድም። እልል አያስፈልገውም። ዛሬ ለእኔና ለእናንተ ጠበበች። እናትህ ነፍሰ ጡሯ ልጇን በማኅፀኗ እንደተሸከመች ተሰደደች። ማጥባት፣ መውለድ፣ መታረስ ሲገባት በዋሻ ውስጥ ተደበቀች። ድንግል ማርያምን የተቀበለች ኢትዮጵያ፣ የአስራት ሀገር ተብላ የተሰጠች ኢትዮጵያ እንዴት ኢትዮጵያዊቷን እናት እምዬን መቀበል አቃታት? ትውልዱ በትውልድ ላይ መጨከን እንዴት ደፈረ? እንዴት ደስተኛ ሆነ? እንዴት በዘር ተከፋፈልን?
በስመ አብ። እስቲ እጆቻችሁን ሁላችሁም በትምህርተ መስቀል አድርጉ። ይታያችኋል። ከፍ አድርጉት። ምን ይመስላል ይሄ? ንገሩኝ። እንዲህ ስታረጉት ምን ነው አወረዳችሁት? አሁን በመስቀሉ ኃይል ነፃ በወጣንበት፣ ጠላታችን ዲያብሎስ ድል በተነሳበት፣ ለእኛ ላመንነው ሁሉ ምልክት ሆኖ የተሰጠን፣ ለሚፈሩህ ምልክትን ሰጣቸው ተብሎ እንደተነገረ፣ በምልክታችን፣ በኃይላችን፣ በትምክህታችን፣ በመዳኛችን፣ በቤዛችን፣ በክቡር መስቀሉ፣ በቅዱስ መስቀሉ መላ ሰውነታችንን፣ ገጻችንን፣ ድምፃችንን ከፍ አድርገን እያሰማን እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ይትባረክ እግዚአብሔር አምላከ አበዊነ። በቸርነቱ በምሕረቱ በይቅርታው በዘላለማዊ ጥባቆቱና መግቦቱ ያልተለየን፣ እናመሰግነው ዘንድ ስሙ በሚመሰገንበት፣ ለልጆቹ በአንድነት በሦስትነት በረድኤት በሚገለጥበት፣ የሰላም ድምፁ ከሚሰማበት፣ አባቶቻችን ያለማቋረጥ ዘውትር ስብሐተ እግዚአብሔር በሚያቀርቡበት፣ አማናዊው ቅዱስ ሥጋው ክቡር ደሙ በሚፈተትበት፣ ከኃጢአት ሸክም በምናርፍበት በምሕረቱ በቅድስናው ስፍራ እግሮቻችንን ወደ ሰላም መንገድ ያቀና፣ አንደበታችንን ለምስጋና ያዘጋጀ፣ ከማያልፈውና ከማይጠፋው ዘላለማዊ በረከቱ እንወርስ ዘንድ እንሳተፍ ዘንድ የረዳን የፈቀደልን የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ስሙ ከዘላለም እስከ ዘላለም የከበረና በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? በማርያም እግዚአብሔር ይመስገን በሉ እስቲ። እንደምን ከረማችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አዎ፣ ሲርበን ሲጠማን እግዚአብሔር ይመስገን ብለን ስሙን በማመስገን የምንጠግብ ኦርቶዶክሳውያን፣ ለዚህ ዕለትና ለዚህ ሰዓት ያደረሰን፣ ዛሬም እንድናመሰግነው የምሕረቱን ደጃፍ ከፍቶ ኑ ልጆቼ ብሎ በቃል ኪዳን ጽላቱ ፊት ያቆመን፣ ዘላለማዊውን በረከት እንድንሳተፍ የረዳን፣ ብዙዎች ከዚህ ሰዓት በፊት በሞት ሲወሰዱ፣ ብዙዎች በመኪና አደጋ ይህንን ዓለም ሲሰናበቱ፣ ብዙዎች በዚህ ሰዓት በአልጋ ቁራኛ በደዌ ዳኛ ተይዘው በየሆስፒታሉ በሚማቀቁበት ሰዓት፣ ብዙዎች የዛሬ ዓመት የጻድቁን በረከት ለማግኘት ደጃቸውን ከፍተው ካህናትን ያበሉ ያጠጡ፣ የጻድቁን በረከት ለማግኘት እንግዶችን ይቀበሉ የነበሩ ዛሬ ደጃቸውን ዘግተው በየጦር ሜዳው በስደት በረሃብ በየፍርኩታው በየገደሉ የወደቁ ብዙ ወገኖቻችን አሉ። ከነዛ ሁሉ ለይቶ እኛ ከማናየው እርሱ ብቻ ከሚያየው፣ እኛ ከማናቀው እሱ ብቻ ከሚያውቀው ከመከራ ሥጋ ከመከራ ነፍስ ሰውሮ ከዚህ በፊት ያላየናትን ዕለት እንድናይ ፈቅዶ ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋግሮ ለመስከረም ፀሐይ አብቅቶ ዛሬም የጻድቁን በዓለ ዕረፍት እንድናከብር በዚህ ቦታ ላይ የሰበሰበን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። አመስግኑ ሁላችሁ። ለዚህ ያደረስከኝ እኔ ማን ነኝ? በፊትህ ያቆምከኝ እኔ ማን ነኝ? እችን ዕለት ያሳየኸኝ እኔ ማን ነኝ? በጎ ሥራ ሳይታይብኝ በምሕረትህ ሸፍነህ በይቅርታ ይቅር ብለህ በመግቦትህ መግበህ እችን ዕለት ያደረስከኝ አንተ ነህ ስትሉ ለዚህ ዕለት ያደረሳችሁን እግዚአብሔርን ሁላችሁም አመስግኑ። በድምቀት አመስግኑ። እስቲ ተመስገን እያላችሁ አመስግኑት እግዚአብሔርን። ተመስገን እያላችሁ በደንብ። ጠላት ይፈር፣ እግዚአብሔር ደስ ይበለው። ጠላታችን ዲያብሎስ ይፈር፣ እኛ በምስጋና ለቤቱ በቤቱ ቆመናል። ያከበራቸውን በማክበር ቆመናል። አመስግኑ እግዚአብሔርን። ይሄ አሁን ያመሰገናችሁት ምስጋና ስንቅ ነው፣ አደራ ነው፣ አቆየን፣ ጸሎት ነው። እግዚአብሔር ሁላችንንም የዛሬ ዓመት ሰው ይበለን። እናታችን አማላጃችን፣ መልካሙን ዘመን ያየንባት ተስፋችን፣ የኃጢአትን ባህር ከፍለን የተሻገርንባት ድልድያችን፣ ስለሱ የምንነጋገርባት ድንቅ ቋንቋችን እመ አምላክ ወላዲተ አምላክ ድንግል ማርያም ምስጋና ይድረሳት። እግዚአብሔር ያከበራቸው ለእኛ ለኢትዮጵያውያን የጸለዩ ያማለዱ እግዚአብሔር በማይጠፋው በዘላለማዊው ቅጥር ላይ መታሰቢያቸውን ያደረገላቸው የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ስማቸው ከፍ ከፍ ይበል። አመስግኑ። ጥቂት ነው የምንማረው ዛሬ። መድረኩ ጥሩ ቦታ ላይ ሆኗል። ደስ ይላል። እናንተ የምታገኙትን ፀሐይ እኛም እያገኘነው ነው። እንግዲህ እኩል ነው የቆምነው ማለት ነው። ተረዳችሁኝ? ስለዚህ ጥቂት እንማራለን፣ ብዙ የእግዚአብሔርን ስራ እንሰራለን፣ ድንቅ ተአምራቱን እንመሰክራለን፣ እንባረካለን፣ ከጻድቁ በረከት እናገኛለን። የዛሬ ዓመት አድርሰን ብለን ከእግዚአብሔር ጋር ተቀጣጥረን በዚህ ቦታ ላይ ከቆምንበት ከመጣንበት ጊዜ ጀምሮ እግዚአብሔር ሳያዳላ ለሁሉ እኩል አድርጎ የሰጠውን በረከት ይዘን ወደ በዓታችን እንመለሳለን። ማን ይርዳን? ማን ይርዳን? ሁላችሁ እግዚአብሔር ሁላችንንም ይርዳን። አመስግኑት። አስቀድሞ የጠራቸውን አጸደቃቸው፣ እነዛንም ያጸደቃቸውን ለዘለዓለሙ አከበራቸው። የሐዋርያው የቅዱስ ጳውሎስ መልእክት ለሮም ክርስቲያኖች በጻፈው ሮሜ ምዕራፍ 8 ቁጥር 26 አስቀድሞ በሉ ሁላችሁ የጠራቸውን አከበራቸው፣ ያከበራቸውን አጸደቃቸው። በዚህ ቃል ለጥቂት ደቂቃ እንማማራለን። እግዚአብሔር ካጸደቀ የሚኮንን ማን ነው ይለናል ቅዱስ ጳውሎስ። እግዚአብሔር ከመረጠ የሚሽር ማን ነው? እግዚአብሔር ካከበረ የሚያዋርድ ማን ነው? ማክበርም ማጽደቅም መኮነንም መግደልም ማዳንም በማን እጅ ነው ያለው? ተናገሩ ሁላችሁ።
አስቀድሞ የጠራቸውን እነዛን አጸደቃቸው አለ። ያጸደቃቸውንም እነዛን ደግሞ አከበራቸው። ዛሬ እግዚአብሔር ያከበራቸውን ካከበራቸው ቅዱሳን መካከል፣ ካከበራቸው ጻድቃን መካከል የተጠራንላቸው በረከታቸውን እናገኝ ዘንድ የተሰበሰብን በጸሎታቸው ምልጃ እንድንባረክ እግዚአብሔር ምክንያት አድርጎ የሰጠን የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ገብረ ሕይወት እግዚአብሔር ለሳቸው የሰጣቸውን ቃል ኪዳን በማሰብ ነው። ለቅዱሳኑ ለወዳጆቹ የሰጠውን ቃል ኪዳን አምላካችን እግዚአብሔር ለሁላችንም አይንፈገም። በቅዱሳኑ በጻድቃን ቃል ኪዳን ሁላችንንም እንዲጠብቀን አምላካችን እግዚአብሔር መልካም ፈቃዱ ይሆንልን። ይህ ዓለም እንደምታዩት ሁላችንም በኑሯችን በሕይወታችን እንደምናረጋግጠው ንጹሕ እንዳለ የተዳደፈ ቆሻሻ አለ። መልካም እንዳለ መጥፎ ነገር አለ። እግዚአብሔር ከዚህ ከመጥፎ ዓለም ከክፉ ዓለም ለራሱ የሚመርጣቸው ለራሱ የሚጠራቸው ከፍ ከፍ የሚያደርጋቸው ቅዱሳን ጻድቃን ተብለው ይጠራሉ። እነዚህ ውሉደ ብርሃን እየተባሉ ይጠራሉ። የብርሃን ልጆች ይህንን ጨለማ የሆነውን ዓለም በበጎ ምግባር ያበሩ ዘንድ፣ አልጫ የሆነውን ዓለም በቃለ እግዚአብሔር ጨውነት ያጣፍጡ ዘንድ፣ የረከሰውን ዓለም በቃለ እግዚአብሔር ይቀድሱ ዘንድ፣ የጠፋውን ዓለም በቃለ እግዚአብሔር ያስገኙ ዘንድ ለራሱ የሚጠራቸው ለራሱ የሚመርጣቸው ውሉደ ብርሃን የብርሃን ልጆች ተብለው የሚጠሩ ቅዱሳን ጻድቃን ናቸው። ዓለምን ንቀው ዓለምን ትተው በሚጠፋው የማይጠፋውን በጊዜያዊው ዘላለማዊውን በምድራዊው ሰማያዊውን የቀየሩ እነዚህ ውሉደ ብርሃን ተብለው የሚጠሩ ቅዱሳን ጻድቃን ናቸው። በቤተ ክርስቲያናችን አስተምህሮ ቅዱሳን ተብለው የሚጠሩ በሶስት ይከፈላሉ። የመጀመሪያዎቹ ቅዱሳን ይባላሉ። ሁለተኛዎቹ ቅዱሳን ጻድቃን ይባላሉ። ሶስተኛ ክፍል ደግሞ የሚጠሩት ቅዱሳን ሰማዕታት ተብለው ይጠራሉ። እነዚህ በደማቸው የሚመሰክሩ፣ አንገታቸውን ለሰይፍ የሰጡ፣ ሰውነታቸውን ለስለት አሳልፈው የሰጡ፣ በመጋዝ የተሰነጠቁ፣ ሀገር ለሀገር የዞሩ፣ በአላውያን ነገሥታት ፊት ቆመው የመስቀሉን ክብር የተናገሩ፣ የእግዚአብሔርን አዳኝነት የመሰከሩ፣ በደማቸው የመሰከሩ ቅዱሳን ሰማዕታት ተብለው ይጠራሉ። ሌሎቹ ከዚህ ዓለም ጫጫታ፣ ከዚህ ዓለም ግርግር፣ ከዚህ ዓለም ጥቅም የተለዩ ደግሞ ራሳቸውን ለእግዚአብሔር አሳልፈው የሰጡ ቅዱሳን ጻድቃን ተብለው ይጠራሉ። ዛሬ ከቅዱሳን ጻድቃን መካከል ዋነኛ የሆኑት ርዕሰ ባሕታዊው ታላቁ በምድር በሚጠፋው ዓለም እንደ መላእክት የኖሩ፣ እግዚአብሔርን በሕይወታቸው ያከበሩ፣ ከሁለት ቅዱሳን የተገኙ፣ ቅድስናን ገንዘብ ያደረጉ እግዚአብሔር የመረጣቸው ታላቁ አባታችን አቡነ ገብረ መንፈስ ቅዱስ ናቸው። አመስግኑ እስቲ ሁላችሁ። ይህንን ዓለም ንቀው የተሰደዱ፣ ብሕትውናን ለእግዚአብሔር መለየትን ጃንደረብነትን መርጠው ራሳቸውን ለእግዚአብሔር አሳልፈው የሰጡ፣ የሚጠፋውን ዓለም በማይጠፋው ዓለም የቀየሩ፣ እግዚአብሔርን በሕይወታቸው ያከበሩ ታላቁ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 88 ቁጥር 9 ላይ ሲናገር እንዲህ አለ። አንተን በማክበር በሚወጡ በሚገቡ አንተ ያከበርካቸው ጻድቃን ሁልጊዜ በስምህ ደስ ይላቸዋል አለ። ሁልጊዜ በምንህ ደስ ይላቸዋል? በሚጠፋው ነገር አይደለም በእግዚአብሔር ስም የሚደሰቱ፣ በምድራዊው አይደለም በሰማያዊው ክብር የሚደሰቱ፣ አንተን በማክበር ራሳቸውን ላንተ የሰጡ ቅዱሳን ተብለው የሚጠሩ ጻድቃን ተብለው የሚጠሩ ሁልጊዜ በስምህ ደስ ይላቸዋል አለ። የእግዚአብሔር ወዳጆች አመስግኑት። እነዚህ ለእግዚአብሔር ራሳቸውን አሳልፈው የሰጡ ናቸው። የተወደዳቸው የእግዚአብሔር ወዳጆች፣ ዛሬ የምናከብራቸው ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ የትውልድ ሀገራቸው ግብፅ፣ በዛውም በበረሃው መንደር በበረሃው ሀገር ንሂሳ ተብላ ከምትጠራ ልዩ ስፍራ ላይ የተገኙ አባት ናቸው። አባታቸው ስምዖን፣ እናታቸው አቅሌስያ ይባላሉ። እነዚህ ሁለቱም እግዚአብሔርን ያከበሩ፣ በኑሯቸው እግዚአብሔርን የመሰከሩ ቅዱሳን ጻድቃን ነበሩ። በይበልጥ እስቲ በመጽሐፍ ቅዱስ ታሪክ ላይ ለእግዚአብሔር ራሳቸውን አሳልፈው የሰጡ ቅዱሳን አባቶቻችን እናቶቻችን በአንድ ነገር ሁልጊዜ ይፈተናሉ። ልጅ በማጣት ይቸገራሉ። ዘር በመተካት ሂደት ውስጥ በኑሯቸው ውስጥ ይፈተናሉ። አባታችን ስምዖንና እናታችን ቅድስት አቅሌስያ ልጅ በማጣት ረጅም ዘመናትን ሰፊ ወራትን ያስቆጠሩ፣ ነገር ግን ሁለቱም በቤታቸው ሲኖሩ ሶስተኛ አድርገው በቤታቸው አብሯቸው ይኖር የነበረ ማን ነው? እግዚአብሔር ነው። በእነዚህ በቅዱሳን ደጋግ ሰዎች ቤት ውስጥ እግዚአብሔር አለ። እግዚአብሔርን እየጠበቁ ጠዋትና ማታ እየተማጸኑ እግዚአብሔርን እየለመኑ ረጅም ዘመናትን ኖረዋል። ነገር ግን እግዚአብሔር የለመኑትን የማይነሳ የጠየቁትን የማይረሳ አምላክ ነውና ታላቁን መጋቤ ብስራት መጋቤ ብርሃን የሆነው ታላቁን የራማውን ልዑል ቅዱስ ገብርኤል ላከላቸው። ከምድር ከፍ ያለ ከሰማይ ዝቅ ያለ የአምላኩን ክብር የያዘ አምላኩ ይገለጥበት ዘንድ የወደደ ጻድቅ ልጅ ትወልዳላችሁ አላቸው። ክብርና ምስጋና ለስሙ ይሁን። የተወደዳቸው የእግዚአብሔር ወዳጆች መጋቢት 29 ቀን ተጸንሰው ታኅሳስ 29 ቀን ጻድቁ ተወለዱ። ይሄ የእግዚአብሔር ሥራ ነው። የእግዚአብሔር ቸርነት ነው። እግዚአብሔር ክብሩ ሲገለጥ ይሄ ነው። ጻድቁ በተወለዱ ጊዜ ገና ዓይናቸውን ሲገልጡ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብለው በአንድነት በሦስትነት የሚመሰገነውን እግዚአብሔርን አከበሩ ይላል። ክብርና ምስጋና ለስሙ ይሁን። መጽሐፍ እንዲህ ነው የሚለው፣ ገና ከእናት ማኅፀን ሳለ ምን ብያለሁ ይላል፣ መርጫለሁ፣ ቀድሻለሁ። በእናት ሆድ ሳለ መርጫለሁ አለ። እግዚአብሔር ከማኅፀን ለራሱ የሚበጀውን ያውቃል። በእናት ሆድ ሳለ መርጫለሁ፣ ቀደስኩከ እምከርሰ እምከ፣ ከእናት ሆድ ሳለህ ቀድሻለሁ አለው። ከእናታቸው ሆድ ሳሉ የተመረጡ ጻድቁ አቡነ ገብረ መንፈስ ቅዱስ በተወለዱ ሰዓት ዓይናቸውን ሲገልጡ ከጨለማው ዓለም ወደ ብርሃን፣ ከጠባቡ ዓለም ወደ ሰፊው ያመጣኸኝ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል አሉ። አመስግኑ እስቲ። ራሳቸውን ለእግዚአብሔር የለዩ እግዚአብሔር ለራሱ የለያቸው ጻድቁ አቡነ ገብረ መንፈስ ቅዱስ ከእናት ከአባታቸው ጋር ጥቂት ዘመን እንደኖሩ የቤተ ክርስቲያኗን ትምህርት ከአባ ዘመደ ብርሃን ተጠግተው ለረጅም ዘመናት ተምረዋል። በዛው በግብፅ አገር 300 ዓመት ኖረዋል። የእግዚአብሔር ወዳጆች ወደ በረሃ ወስዷቸው በበረሃ ሲኖሩ የምበላው የምጠጣው ከወዴት አገኛለሁ እያሉ ሲጨነቁ እግዚአብሔር ሰማያዊ ምግብን እንደሚመግባቸው ሰማያዊ ጸጋን እንደሚያጎናጽፋቸው በመልአኩ በቅዱስ ሚካኤል አማካኝነት ለጻድቁ ነገራቸው ይላል። ክብርና ምስጋና ለስሙ ይሁን። ዛሬ ስለምንበላው ስለምንጠጣው እንጨነቃለን። ስለምንበላው ስለምንጠጣው እናስባለን። በይበልጥ በዚህ ዘመን በልቶ ማደር፣ ወጥቶ መግባት፣ ተኝቶ መንቃት ብርቅ ነው። ነገር ግን እግዚአብሔርን የያዘ ሁሉ ምን ይለዋል? ይቻለዋል። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባል ተብሎ ነው የተነገረው።
ከምናስበው በላይ የሚያስብልን፣ ሳንጠይቅ የምንለምነውን የሚያውቅ፣ ሳንጠይቅ የሚያስፈልገንን የሚሰጥ፣ አትጨነቁ ብሎ ከጭንቀት የሚያሳርፍ፣ እንካችሁ ብሉ ብሎ ቅዱስ ሥጋውን ክቡር ደሙን እንበላ ዘንድ የሰጠን፣ ደሙን ያፈሰሰ ሥጋውን የቆረሰ ጌታ የምንበላው ነገር ይነሳናል ብላችሁ፣ የምንጠጣው ነገር ያሳጣናል ብላችሁ ትጨነቃላችሁ? ነፍስ ከመብል አይበልጥምን? ነፍስን የፈጠረ ጌታ ለነፍስ ምግቧ ቅዱስ ሥጋውን ክቡር ደሙን ቆርሶ ሰጥቷል። ተራራን በልምላሜ በአበባ የሚያስጌጥ ጌታ ደግሞ እኔና እናንተ የምንለብሰውን ያዘጋጃል። ሁሉ በማን ዘንድ ቀላል ነው? ሁሉ ለማን ይቻላል? ክብርና ምስጋና ለስሙ ይሁን። አጠር ስናደርገው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በግብፅ 300 ዓመት ኖረዋል። በኋላ ግን በዛ በብሕትውናው ሲጸኑ 60 አናብርት፣ 60 አናብስት በቀኝና በግራ እንዲጠብቋቸው እንዲታዘዟቸው ለጻድቁ ለአቡነ ገብረ መንፈስ ቅዱስ እግዚአብሔር እነዚህ ልጆችህ ናቸው፣ እነዚህ ጠባቂዎችህ ናቸው፣ እነዚህ አጋሮችህ ናቸው፣ በአንተ ጸሎት የሚባረኩ የአንተ ጓደኞችህ እነዚህ ናቸው ብሎ አንበሶችን፣ ልብ በሉ፣ ለጻድቁ ለአባታችን 60 አናብስት 60 አናብርት ሰጣቸው። ምን አሉ ጻድቁ? ጌታዬ የሰጠኸኝንስ እቀበላለሁ፣ ነገር ግን እማበላቸውና የማጠጣቸው ምንድን ነው ብለው ለመኑ። ለእኔስ ተወው፣ ይሄንን ዓለም ንቄዋለሁ፣ እነዚህን ግን የሰጠኸኝን ፍጥረታት ምን መግባቸዋለሁ አሉ። የምትሄድበትን የረገጥከው በሄድክበት እግር ያረፈበትን ሁሉ ምድር ይልሳሉ፣ ያኔ ይጠግባሉ። የሄድከው በምትሄድበት በኪደተ እግር የተመላለስክበት ሁሉ የነሱ ምግባቸው ነው አለ። ክብርና ምስጋና ለስሙ ይሁን። ይህንን ዓለም ድል አደረጉ። ሐዋርያው ቅዱስ ዮሐንስ በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 3 ላይ ዓለምን የሚያሸንፈው እምነታችሁ ነው አለ። በእምነት ተቀበሉ። አናብስቱ አቡነ ገብረ መንፈስ ቅዱስን በቀኝና በግራ አናብርቱ አናብስቱ አጅበው ይሄዳሉ። እሳቸው የረገጡትን እየላሱ ጠግበው ይውላሉ። ልብ በሉ የእግዚአብሔር ወዳጆች። በመጨረሻም ወደ ሀገረ እግዚአብሔር ወደ ኢትዮጵያ እንዲመጡ በዚህም ደግሞ ለትውልዱ እንዲጸልዩ ቅዱስ ሚካኤልን ላከባቸው። ገብረ መንፈስ ቅዱስ ከግብፅ ተነስተው ወደ የት መጡ? ወዴት ነው መጡ? ምናዊ ናቸው? ተናገሩ እስቲ። ግብፃዊ ናቸው። እነ ክርስቶስ ሰምራ ማን ነው? እነ ቅድስት አርሴማን ብንመለከት ሮማዊ ነች። ተስዓቱ ቅዱሳንን ብንመለከት ከየሀገሩ ነው የመጡት። ማን ነው? አቡነ አረጋዊን ብንመለከት ከሌላ ሀገር ነው የመጡት። ገብረ መንፈስ ቅዱስም ከግብፅ የእግዚአብሔር ሀገር ተብላ ወደምትጠራው ወደ ኢትዮጵያ መጡ። የማን ሀገር ንገሩኝ እስቲ። አሁን ድምፃችሁን ከፍ አድርጋችሁ የምጠይቃችሁ መልሱልኝ። የማን ሀገር አልኳችሁ? የማን ሀገር? እርግጠኞች ናችሁ? የኔ ሀገር ብለህ አልከለልክም? የኔ ርስት ብለህ አልተከፋፈልክም? እቺ ሀገር የእግዚአብሔር ሀገር እንደሆነች ታውቃለህ፣ ታምናለህ? ምን አከፋፈልህ በጎጥ? ምን አከፋፈልህ በቋንቋ? ምን አከፋፈልህ በዘር? ለምን እንወሻሻለን? ዛሬም የቃል ኪዳኑ ታቦት ፊት ቆመን ለምን ሐሰት እንናገራለን? አንተ ጎጃሜ፣ አንተ ጎንደሬ አልተባባልክም? አንተ ትግሬ፣ አንተ ጉራጌ አልተባባልክም? ትላንት የዘራኸውን ዛሬ እያጨድከው ነው። የእግዚአብሔር ሀገር የማን ሀገር? ቅዱሳን የተሰደዱባት የእግዚአብሔር ሀገር ኢትዮጵያ፣ ሀገር እግዚአብሔር፣ ቅዱሳን የፈለሱባት፣ የጸሎታቸውን ወዝ ያፈሰሱባት ሀገር እግዚአብሔር ኢትዮጵያ። ወደ እግዚአብሔር ሀገር ወደ ኢትዮጵያ ሂድ አለ። እመቤታችን በስደቷ ዘመን የባረከቻት ሀገር፣ በኪደተ እግሯ የቀደሰቻት ሀገር፣ ድንግል ማርያምን በእንግድነት የተቀበለች ሀገር፣ ሀገረ እግዚአብሔር ኢትዮጵያ ዛሬ ለትውልዷ ጠበበች፣ ለዜጎቿ ጠበበች፣ ለእህትና ለወንድማማች ጠበበች። አብሮ ለበላ፣ አብሮ ለጠጣ፣ አብሮ ለተካፈለ፣ ማህበራዊ ኑሮ ለተሳተፈ፣ ለተጋባ፣ ለተዋለደ ጠበበች። ድንግል ማርያምን የተቀበለች ሀገር፣ ገብረ መንፈስ ቅዱስን የተቀበለች ሀገር፣ እና አቡነ አረጋዊን የተቀበለች ሀገር፣ ተስዓቱ ቅዱሳንን የተቀበለች ሀገር፣ እና አባ ሳሙኤል ዘዋልድባ የጸሎት መጽሐፋቸውን በአንበሳ ላይ ጭነው እግዚአብሔርን በአራቱም ማዕዘን የባረኩባት ሀገር፣ ሀገረ እግዚአብሔር ኢትዮጵያ እልል አያስብልም። እልል አትበሉ፣ አትበሉ፣ እልል እልል አትበሉ። እልል አይደለም። እየተከፋፈልክ እልል ብለህ እግዚአብሔርን አትሸውድም። እልል አያስፈልገውም። ዛሬ ለእኔና ለእናንተ ጠበበች። እናትህ ነፍሰ ጡሯ ልጇን በማኅፀኗ እንደተሸከመች ተሰደደች። ማጥባት፣ መውለድ፣ መታረስ ሲገባት በዋሻ ውስጥ ተደበቀች። ድንግል ማርያምን የተቀበለች ኢትዮጵያ፣ የአስራት ሀገር ተብላ የተሰጠች ኢትዮጵያ እንዴት ኢትዮጵያዊቷን እናት እምዬን መቀበል አቃታት? ትውልዱ በትውልድ ላይ መጨከን እንዴት ደፈረ? እንዴት ደስተኛ ሆነ? እንዴት በዘር ተከፋፈለን? ወደ ሀገረ እግዚአብሔር ወደ ኢትዮጵያ ጻድቁ መጡ። በምስራቅ በኩል በሚታየው ከ836 ዓመተ ምህረት በላይ ዕድሜ ዘመን የተቆጠረለት ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በ800 ዓመት አካባቢ ወደ ኢትዮጵያ መጡና ወደ ምስራቅ ሲመለከቱ ዝቋላን አዩ። ማንን ተመለከቱ? ዝህ ቆላ አሉ። ይህ ቆላ ነው አሉ። በረሃ ነው፣ ምድረ በዳ ነው። ተራራው ከ2.8 ኪሎ ሜትር በላይ ቀጥ ያለ ዳገት ነው። ገብረ መንፈስ ቅዱስ 60ው አናብርት፣ 60ው አናብስት በቀኝና በግራ እያጀቧቸው ወደ ዝቋላ ወጡ። በዛም በዝቋላ እንብርት ላይ በሚገኘው እንኳን ለመቆም አይደለም የእግዚአብሔር ወዳጆች፣ ኃጢአት ለተሞላ ለኛ በዓይናችን ሙሉ እንኳን ለማየት በሚከብደው ሐይቅ ላይ ኢትዮጵያን ማርልኝ ብለው ገብረ መንፈስ ቅዱስ በጸሎት ተጉ። 40 ቀን ሙሉ ራሳቸውን ወደ ምድር ተክለው በሐይቁ ውስጥ ሱባኤ ያዙ። 40 ቀን ሙሉ። ያኔ እግዚአብሔር መልአኩን ላከው ይላል። መልአኩን ላከው። ገብረ መንፈስ ቅዱስ ወዳጄ፣ የልመናህን ድምፅ ሰማሁ አለ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ነው የሚለው መጽሐፍ። የጻድቅ ሰው ጸሎት በስራዋ እጅግ ድንቅ ነገርን ታደርጋለች። ወዳጄ ገብረ መንፈስ ቅዱስ፣ ልመናህን ሰማሁ፣ ውጣ ከዚህ ሐይቅ አላቸው። ከዚህ ከቅዝቃዜ ውጣ፣ ልመናህን ሰምቻለሁ። ወገኖችን ኢትዮጵያውያንን ይቅር ብዬልሃለሁ፣ ውጣ፣ እችን ሀገር ማርልኝ ብለው ነው የለመኑት። ኃጢአተኛውን ይቅር ብዬልሃለሁ ውጣ ብሎ ሲላቸው መላ ሀገሪቱን ኢትዮጵያን ካልማርክልኝ አልወጣም ብለው 100 ዓመት የቁልቁሊት ራሳቸውን ወደ ምድር ቀብረው ለሀገር እግዚአብሔር ለኢትዮጵያ ምሕረት ለመኑ፣ ይቅርታ ለመኑ፣ ሰላም ለመኑ፣ በረከት ለመኑ፣ ረድኤት ለመኑ፣ ስርየተ ኃጢአትን ለመኑ። እግዚአብሔር ይችን ሀገር እንዲታደጋት ጠየቁ። ጻድቁ ይህንን ልመና በእግዚአብሔር ፊት አቀረቡ። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ለጸሎታቸው ተከፍታለች ይላል። በዚህ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 13 ላይ የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ለጸሎታቸው ተከፍታለች።
በጎ ነገር ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ስለ ክርስቶስ መከራን እንኳን ብትቀበሉ ያን ጊዜ ብፁዓን ናችሁ አለ። ስለኛ መከራ ተቀበሉ ጻድቁ። ስለኛ ጸባ አጋንንትን ግርማ ሌሊቱን ታገሱ። መራራውን እየበሉ ይቅርታ ጠየቁ። ዛሬ ለኔና በኔና በአንተ በእንቅልፋሙ ትንሽ በሰራን ትምክህት፣ ትንሽ በሰራን ትዕቢት በሚሞላን ውዳሴ ከንቱ በሚጠልፈን አይደለም ይቺ ሀገር የምትጠበቀው። በቅዱሳኑ ጸሎት ነው። በአባቶቻችን ልመና ነው። መራራውን እየበሉ ግርማ ሌሊቱን ታግሰው፣ ድምፀ አራዊቱን ታግሰው፣ ጸባ አጋንንቱን ታግሰው ድል አድርገው በሚኖሩ ቅዱሳን ነው ሀገረ እግዚአብሔር ኢትዮጵያ ታጥራ ያለችው። ክብርና ምስጋና ለስሙ ይሁን። እስቲ ቀትር ላይ ኑ ወደዚህ። እጃችን ላይ ያለውን እኮ በረከት አላወቅነው። ደጃፋችን ላይ ያለውን ሰላም እኮ አልተረዳነው። እግዚአብሔር ለጻድቁ የሰጠውን ቃል ኪዳን ትላንት የነበረ እግዚአብሔር ዛሬም ስላለ ዛሬም ይኸው እያየነው ነው። አናብርቱ እዚህ ደጃፍ ላይ ከልጆቻቸው ጋር ሲጫወቱ ታያላችሁ። እስቲ ቀትር ላይ ኑ። ከየትኛውን ወገን እንደሆነ የማታውቁት ዝማሬ ይሰማል። የከበሮ ድምፅ ይሰማል። ጸበሉ refer የለውም፣ ታምራትን ያደርጋል። ለጻድቁ የሰጠው ቃል ኪዳን ታላቅ ነው። ያጸደቃቸውን አከበራቸው ያለው እግዚአብሔር በሥራው ግሩም ነው። ከቃሉ ጋር ናቸው። ጨርሻለሁ፣ አይዟችሁ። ስለዚህ አሁን ምሬልሃለሁ፣ መላ ኢትዮጵያን ይቅር ብዬልሃለሁ። ወንዱን የ40 ቀን ሴቷን የ80 ቀን አድርጌ እቆጥርልሃለሁ። በስሜ የተማጸነውን ይቅር እልልሃለሁ፣ ውጣ አላቸው። ክብርና ምስጋና ለስሙ ይሁን። አቡነ ገብረ መንፈስ ቅዱስ ጸጋቸው ልብሳቸው የነበረው ከላይ ከራሳቸው ጸጉር እስከ እግር ጥፍር ሸማኔ ያልሰራው የሰው እጅ ያልተጠበበበትን ጸጋ ነበር እግዚአብሔር ያለበሳቸው። በሚጠፋው ዓለም እንደ ሰማይ መላእክት የኖሩ፣ ከዚህ ምድር ምግብ ያልተመገቡ፣ የሰው እጅ የሰራውን ያዘጋጀውን ያልበሉ ያልጠጡ፣ ጸጋቸው በረከታቸው ምግብ የሆነላቸው ጻድቅ ናቸው አቡነ ገብረ መንፈስ ቅዱስ። ዝቋላ ላይ ቆማችሁ ምድረ ከብድ ይታያል። ምድረ ከብድ ላይ ሆናችሁ ዝቋላ ይታያል። ከዝቋላ አንስታችሁ ምድረ ከብድ ድረስ፣ ልብ በሉ፣ ከዝቋላ አንስታችሁ ምድረ ከብድ ድረስ ዋሻ አበጅተው ሲወጡና ሲገቡ በዛ በቀን 7 ጊዜ እየተመላለሱ ምድሪቱን በአራቱም ማዕዘን ይባርኩ ነበር ጻድቁ አቡነ ገብረ መንፈስ ቅዱስ። ዛሬ የሰው ልጅ ዕድሜ ግፋ ቢል ስንት ነው? አሁን አሁን እንደ ሸማኔ መወርወሪያ በፈጠነበት ዕድሜያችን ዛሬ ላይ ቆመን ነገ በጎ በማናስብበት ጊዜያችን የሰው ልጅ ዕድሜ ግፋ ቢል ዛሬ ስንት ነው? 80 ዓመት 90 ዓመት የኖረ ብርቃችን ነው። ትልቅ መታያችን ነው። ሚዲያው የሚዘግበው ታሪክ የሚነገርላቸው ሰዎች ናቸው። 105 110 ዓመት የኖሩ ሰዎች። ገብረ መንፈስ ቅዱስ በዚህ ምድር ሲኖሩ አብርሃም 500 ዘመን ትኖራለህ ሲባል ለዚች ለጥቂቷ ዕድሜ ቤት አልሰራም ብሎ ቤቱን በመስቀለኛ መንገድ ላይ ሰርቶ እንግዳ እየተቀበለ ያበላ ያጠጣ ነበረ። አብርሃም አመነ ጽድቅም ሆኖ ተቆጠረለት ተባለ። አብርሃም ለ500 ዘመን ዕድሜ ለዚች ለጥቂቷ ዕድሜ ቤት አልሰራም አለ። እስቲ በማርያም በመጽሐፍ ቅዱስ በዕድሜው ትልቅ ተብሎ የሚጠራው ሰው ማን ነው? ሊቃውንቱ ማቱሳላ 960 አቤት 66 966 ዓመት ነው በዚህ ምድር የኖረው። ማቱሳላ በመጽሐፍ ቅዱስ የተጻፈለት እድሜው ነው እንጂ ስራው አይደለም። እስቲ ስለ ማቱሳላ በጎ ነገር ንገሩኝ። ስለ ማቱሳላ የተጻፈው በመጽሐፍ ቅዱስ እድሜው ብቻ ነው። በዚህ ምድር እግዚአብሔርን አክብሮ ጥቂት ቀን ጥቂት ዓመት የኖረ ከሰማዕታት መካከል የመጀመሪያው ሕፃኑ ቅዱስ ቂርቆስ ነው። ሁለተኛው ሰማዕቱ ቅዱስ ጊዮርጊስ ነው። በጽድቃቸው ደግሞ በጎ ሰርተው ዘመናቸውን ሙሉ ለእግዚአብሔር ከሰጡ ቅዱሳን ጻድቃን መካከል 562 ዓመት የኖሩ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ናቸው። ክብር ምስጋና። ለዚች ለጥቂቷ ዕድሜ ቤት አልሰራም አሉ። ልብ በሉ፣ ገብረ መንፈስ ቅዱስ 562 ዓመት ከኖሩ በኋላ መጋቢት 5 ቀን በ14ኛው መቶ ክፍለ ዘመን እግዚአብሔር መላእክቱን አስከትሎ መጣ። ወዳጄ ዛሬ በቅፍህ ላኖርህ በቅፌ ላኖርህ መጣው። ዛሬ ወደዚህ ከዚህ ዓለም ድካም ላሳርፍህ መጣው። ዛሬ በስምህ ለሚማጸኑ ቃል ኪዳን ልገባልህ መጣው። በስምህ የተራበ ላበሉ ልምርልህ መጣው። በስምህ ቤተ ክርስቲያንን ለሰሩ በረከቴን ልሰጥህ መጣው። ወዳጄ ና ከአባቶችህ ከነ አብርሃም፣ ና ከአባቶችህ ከነ ይስሐቅ፣ ከነ ያዕቆብ፣ ከመዝሙረኛው ከነ ቅዱስ ዳዊት፣ ከደጋጎቹ ቅዱሳን ጎን ከነሱ እቅፍ ላኑርህ ና ልወስድህ መጣው አላቸው። ክብርና ምስጋና ለስሙ ይሁን። በጣም ይደንቀኛል። አንድ የመጽሐፍ ቅዱስ ቃል ከመወለድ ቀን የመሞት ቀን ይሻላል ይላል። ይሻላል እ ሞት አሁን ልብስ ለብሶ እጅጌ ጉርድ ለብሶ ሰውነቱ ፈርጠም ብሎ ሞት ቢመጣ እዚህ የሚቆም አለ አለ እ? እስቲ ሞት የሚፈልግ ማንም የለም። ማርያም እኔ ምን ነው ፈልገሽውን? ሞት ግርማው ያስፈራል። ሞት ስሙ ያስደነግጣል። ሞት ግን በሞት ጠፍቷል። ሞት በሕይወት ተቀይሯል። በእኔ የሚያምኑ ሁሉ እኔ የምሰራውን ይሰራሉ፣ በእኔ የሚያምኑ ሁሉ የዘላለም ሕይወት አላቸው ብሎ ቃል እንደገባው ሞት በሞት ተሸንፏል። ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳትህ ወዴት አለ ተብሎ እንደተጻፈ የጻድቁ ሞት ሞት ሳይሆን እረፍት ነው። ምንድን ነው አልኳችሁ? ምንድን ነው? እረፍት ነው። መጋቢት 5 ቀን በዚህ ቀን እንግዲህ ታላቁ የጌታችን የመድኃኒታችን የኢየሱስ ክርስቶስ 40ውን ጾም የምናስብበት መከራውን የምናስብበት ነው። ጻድቁ አባታችን በዚህ ቀን በታላቅ ምስጋና ሰማያውያን መላእክት እያመሰገኑ እልል እያሉ እያሸበሸቡ ነፍሳቸው ከስጋቸው ስትለይ ዛሬ ሄዳችሁ ምድረ ከብድ ላይ ብትመለከቱ አረፍ ብለው ያረፉባት ዛፍ ዛሬም ለምልማ አለች። ይሄ በ14ኛው መቶ ክፍለ ዘመን የሆነ ታሪክ ነው። እሳቸው ወደ ኢትዮጵያ የመጡት በ8ኛው መቶ ክፍለ ዘመን ነው። ጻድቁ አቡነ ገብረ መንፈስ ቅዱስ በ1433 መቶ ክፍለ ዘመን ነው ከዚህ ዓለም ድካም ያረፉት። ይሄንን በዓል አበው ሊቃውንቱ መተርጉማኑ ታላላቆቹ የጌታን በዓል ከፍጡሩ በዓል ጋር አንቀላቅልም በማለት ይህንን በዓል ወደዚህ ወደ ጥቅምት 5 ከመጋቢት 5 ወደዚህ አምጥተን እንድናከብረው በዚህ ቀንም የተገባላቸውን ቃል ኪዳን እንድናስብ እግዚአብሔር በጻድቁ ምልጃ እንድንባረክ ዛሬ ይኸው በዚህ የጻድቁን መታሰቢያ እያከበርን ለጻድቁ የተሰጠውን በረከት ቃል ኪዳን እያሰብን በጻድቁ ስም ተሰብስበናልና የጻድቁን በረከት ለሁላችንም አይንፈገን። እልል በሉና አመስግኑ። ገብረ መንፈስ ቅዱስ ገብረ ሕይወት በቃል ኪዳናቸው ሀገራችንን ኢትዮጵያን ይጠብቁልን። በቃል ኪዳናቸው ለሀገራችን ለኢትዮጵያ ምሕረትን ያሰጡልን። ዛሬም በአጸደ ነፍስ ሆነው ይመለከቱናል። በስማቸው መሰባሰባችንን፣ በስማቸው ቤተ ክርስቲያን ማነጻችንን፣ በስማቸው ቅዱሳኑን ማክበራችንን፣ በስማቸው የተጠሙ ማጠጣታችንን፣ በስማቸው የተራቡ ማብላታችንን ጻድቁ ይመለከታሉ። እችን ነፍስ ማርልኝ፣ በገባህልኝ ቃል ኪዳን መሰረት ማርልኝ፣ ይቅር በልልኝ ይላሉ። ሁላችንንም ገብረ መንፈስ ቅዱስ ይቅር ያሰኙን።
አሜን በሉ። በጻድቁ ጸሎት ታምናላችሁ። በጻድቁ ምልጃ ታምናላችሁ። በጻድቁ በረከት ታምናላችሁ። በረከት በየቤታችሁ ይግባ። አመስግኑላችሁ። እነዛን አስቀድሞ የወሰናቸውን ጠራቸው። እነዛን የጠራቸውን አጸደቃቸው። ያጸደቃቸውንም ለዘለዓለሙ ምን አላቸው? አከበራቸው። ዛሬ ጻድቁን እግዚአብሔር ያከበረበት ዕለት ነው። ለጻድቁ ታላቅ ቃል ኪዳን የሰጠበት ዕለት ነው። የጻድቃን ልጆች ጻድቅ ናቸው። የቅዱሳን ልጆች ቅዱሳን ናቸው። ቅዱሳኑን በማክበራችን ከኃጢአት ከርኩሰት ተለይተን ቅዱሳን ሆነናል። ጻድቁን በማክበራችን ከኃጢአት ከርኩሰት ተለይተን በጽድቅ ጎዳና ላይ ሄደናል። ክብርና ምስጋና ለስሙ ይሁን። እንግዲህ የተወደዳቸው የእግዚአብሔር ወዳጆች፣ በዚህ ቦታ ላይ እግዚአብሔር በየዕለቱና በየጊዜው የሚሰራውን ድንቅ ስራ ተአምራት ሁላችንም እያየን ነው። እግዚአብሔር ጻድቁን ምን ያህል እንዳከበራቸው እያየን ነው። በጻድቁ ምልጃ ደግሞ እኛን ምን ያህል እየጠበቀን እንደሆነ እያየን ነው እንጂ ማን ነው ትላንትናን አልፌ ዛሬ ላይ ደርሳለሁ ያለ? ማን ነው ይቺ ዓለም የሞት ደብዳቤውን ጽፋ ያልሰጠችው? እንደ ሸንኮራ መጣ አኝካ ያልጣለችው? ከዚህ በኋላ አትረባም፣ ከዚህ በኋላ አትጠቅምም ብላ ያላሰናበተችው ማን አለ? በየዕለቱ በሚገጥመን ተግዳሮት፣ በየዕለቱ በሚገጥመን መከራ እንደ እግዚአብሔር ፍቃድ ቆመናል። እንደ ጠላታችን ሐሳብ ወድቀናል። እንደ እግዚአብሔር ፍቃድ ቆመናል። እንደ ጠላታችን ሐሳብ ሞተናል። እንደ እግዚአብሔር ፍቃድ ሕያዋን ነን። እንደ ጠላታችን ሐሳብ ተርበናል። እንደ እግዚአብሔር ፍቃድ በልተን እናድራለን። እንደ ጠላታችን ፍቃድ ተጠምተናል። እንደ እግዚአብሔር ፍቃድ ደግሞ ከቃሉ ጅረት የሚፈሰውን ቃሉን እየጠጣን ረክተናል። ክብርና ምስጋና ለስሙ ይሁን እንጂ ሰው ያደረገብህን፣ ሰው የሚያደርግብህን፣ ሰው ያሰበብህን፣ ሰው የሚያስብብህን ብታስብማ ሁላችንም ልብሳችንን ጨርቃችንን አውልቀን ራቁታችንን በሄድን። የሚረሳውን ልብ ባይሰጠን፣ የሚያስችለውን መንፈስ ባያድለን ኑሮ፣ እግዚአብሔር በቅዱሳኑ ጸሎት ባይጠብቀን ኑሮ ዛሬ ወድቀናል። ሀገረ እግዚአብሔር ኢትዮጵያ ጠላት ዲያብሎስ እንዳወጀባት፣ ጠላት ዲያብሎስ እንደመከረባት፣ ክፎች እንዳሴሩባት ሀገረ እግዚአብሔር ዛሬ ተበታትና ነበረ። ትምህርት ቤት ወጥቶ በሰላም የሚመለስ ልጅ ማየት ይናፍቅ ነበረ። እንደ መናፍቃኑ ግፍ፣ እንደ መናፍቃኑ ኃጢአት፣ እንደ መናፍቃኑ ዘረኝነትና ሌብነት በትውልዱ ሕሊና ላይ እንደሚጫወቱት ቢሆን ዛሬ ከሰማይ የሚዘንበው ዝናበ ምሕረት ሳይሆን ሚስማር ነበር። ሚስማር ሚስማር ነበር የሚዘንበው እንደ መናፍቃኑ ኃጢአት። አሁን አሁንማ ነቢይ ነን ይላሉ፣ ጻድቅ ነን ይላሉ፣ ሐዋርያ ነን ይላሉ። የገዛ ሆዳቸውን ያግበሰብሳሉ። ሐዋርያው ሲናገር እንደነዚህ ያሉ ሰዎች መጨረሻቸው ሞት ነው ይላል፣ ጥፋት ነው ይለናል። እንግዲህ በሚጠፋው ዓለም ፊት ቆመን የማይጠፋ በጎ ስራ እንድንሰራ ማን ይርዳን? ማን ይርዳን? የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። በቤቱ ያቆመን አምላክ የተመሰገነ ይሁን። እጆቻችንን ለምጽዋት፣ አንደበታችንን ለእልልታ፣ እግሮቻችንን ወደ ቅድስናው ስፍራ እንድናቀና የረዳን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። አመስግኑት ሁላችሁ። አሁን ምዕመናን አንድ ትልቅ የምስራች እንነግራችኋለን። እንግዲህ እዚህ ቦታ ላይ ታላላቅ የዚህ ታላቅ ደብር አበይት በዓላት ሲከበሩ እንደ አንድ የደብሩ አገልጋይ በዚህ ቦታ ላይ አለሁኝ። እኔም የቤተ ክርስቲያኑ አካል ነኝ።
ሁላችንም የምንናፍቀው የምንፈልገው አንድ ነገር ሊፈጸም ዛሬ ዋዜማ ላይ ቆመናል። ሁላችንም የምንፈልገውና የምንሻው ነገር መንገድ ሊጀምር ዛሬ ዋዜማ ላይ አለን። አሁን የምናስበው እንዲከናወን በበጎ የሚያስጀምር አምላክ በበጎ እንዲያስፈጽመን ብቻ መጸለይ ነው። የዚህ ቦታ የሁላችን ናፍቆት የሁላችን ፍላጎት የሆነው ቅድስት ልደታን፣ ቅድስት አርሴማን፣ ጻድቁ አቡነ ገብረ መንፈስ ቅዱስን፣ ቅዱስ ሚካኤልን ከዚህ ከደሳሳ ጎጆ አውጥተን ዘመኑ የዋጀውንና ዘመኑ የሚፈቅደውን ዘመኑ የዋጀውንና ዘመኑ የሚፈቅደውን ቃለ እግዚአብሔር በአግባቡ የሚነገርበት አባቶቻችን በደስታ ገብተው በደስታ አገልግሎታቸውን ፈጽመው በደስታ የሚወጡበት ሌሎች አጥቢያ አድባራትና ገዳማት ሲሄዱ ቃለ እግዚአብሔር በጉንጫቸው ይዘው ምስጢር አደላድለው ሲሄዱ ተደስተው አገልግለው ይመጣሉ። እዚህም ቦታ ከላይ ውሃ ከታች ውሃ እየሆነባቸው በብርድ በቁር ቆመው እግዚአብሔርን ያመሰግናሉ። በቅድሚያ ለዚህ ቦታ ከአመራር ጀምሮ ላሉ ከደብሮ አስተዳዳሪ ጀምሮ ከመናብርቱ ጀምሮ እንዲሁም ትልቁን ድርሻ ለሚወጡ ለደብሩ ሊቃውንት፣ ካህናት፣ ዲያቆናት፣ ቀሳውስት ምስጋና አቅርቡ ሁላችሁ። በክረምቱ እድሉ ገጥሟችሁ ከሆነ እዚህ ቦታ መጥታችሁ 10-15 ደቂቃ መቆየት አይቻልም። ከፍተኛ የሆነ ቅዝቃዜ አለ፣ ውርጭ አለ። ያንን ሁሉ ታግሰው ግን በነሐሴ 16 ፍልሰታ ጾመ ፍልሰታ ሳያቋርጡ ሰዓታት እየቆሙ ሳያቋርጡ ስብሐተ ነጉን እያደረሱ አበይት በዓላት ላይ ማሕሌቱን እያደረሱ በላይም በታችም ሆነው እያገለገሉ ቤተ ክርስቲያኗ እዚህ ደርሳለች። አሁን ግን ዘመኑ የዋጀውን ዘመኑ የሚፈቅደውን በሌሎች አድባራትና ገዳማት የምናየውን ህንፃ ቤተ ክርስቲያን በዚህ ቦታ ላይ ለመስራት በትላንትናውና ከትላንት በስቲያ ባሉት ቀናት መንግስት ለዚህ ቦታ ቤተ ክርስቲያኗ ባላት ይዞታ ባላት መሰረታዊ የልማት ስፍራ ላይ መብቷንና ግዴታዋን እያከበረችበት ባለችበት በዚህ ወቅት ቤተ ክርስቲያኗ ልትሰራ የምትፈልገውን መንፈሳዊ ልማት እንቅስቃሴ በማሳወቅ ይሄ ቦታ ህንፃ ቤተ ክርስቲያን ለመስራት ሁሉን ነገር ዝግጅቱን ጨርሰናልና ምዕመናንም በዚህ ሐሳብ ተስማምተዋል። በአጥቢያው ይሄንን ያህል ክርስቲያኖች አሉና ይሄን ያህል ክርስቲያኖች አሉና ለነሱ መገልገያ እንዲሆን ህንፃ ቤተ ክርስቲያን ልንሰራ ይገባል ብለው የደብሩ አስተዳዳሪ እንዲሁም የጽሕፈት ቤት አካላት ገብተው የሚፈለግ የሚጠበቅባቸውን ወረዳ 4 ግንባታ ፍቃድ ቢጠይቁ በደስታ ተቀባይነት አግኝቶ ቤተ ክርስቲያኗ ወደ 16 ሚሊዮን 300 ምናምን ሺህ ብር የሚያወጣ ህንፃ ቤተ ክርስቲያን ለመስራት መንገዱን ጀምራለች። እንኳን ደስ ያላችሁ። ሙሉ የግንባታ ፍቃድ ያገኘች ደብሩ ከዚህ በኋላ በዚህ አይነት ጉዳይ ወደትም ወደ ላይም ወደ ታችም የማይወጡበት መሰረታዊ ስራ ነው የተሰራው። ህንፃ ቤተ ክርስቲያን ብቻ አይደለም፣ ብዙ መሰረታዊ ልማቶች ይሰራሉ። አዎ ሱቆች ይሰራሉ፣ የተለያዩ ትምህርት ቤቶች ይሰራሉ፣ ዳቦ ቤቶች ይሰራሉ። እነዚህን ሁሉ ለማድረግ የሚያስችል ግቢውን ራሱን የቻለ እጅግ ዘመኑን የዋጀ አጸድ እየተተከለ የሚገባውን ስራ ለመንቀሳቀስ የደብሩ አስተዳደር ጽሕፈት ቤት፣ ሰበካ ጉባኤ አስተዳደር ጽሕፈት ቤት ሙሉውን እንቅስቃሴ አጠናቀው አሁን የእናንተን የህዝበ ክርስቲያንን ርብርብ ነው የሚጠይቁት። ትልቁና ዋነኛው ጉዳይ ቤተ ክርስቲያኑን ለመስራት ሲታሰብ የይዞታ ጉዳይ ዋናውና ዋናው ጉዳይ ነው። ሁለቱም መቃኞ ቤተ ክርስቲያናት እንዳሉ ቤተ ክርስቲያኑ ይጀምራል። ምናልባት የሚሸራረፉ ነገሮች ይኖራሉ። እንደ ፕላኑ ጊዜውና ሰዓቱ ስንደርስ የምናየው ይሆናል። ነገር ግን ያለውን የይዞታ ጉዳይ ለማረጋገጥ ይመስለኛል 500 ካሬ ነው አይደለ?
የሚቀረው 500 ካሬ ነው፣ በግዢ ማለት ነው። ይሄ ከ500 ሺህ ብር በላይ ነው። ነገር ግን ሌሎች መሰረታዊ ጉዳዮችን ከእናንተው ጋር ከሕዝበ ክርስቲያኑ ጋር በመሆን ታላቁ የደብራችን አስተዳዳሪ ክቡር መላከ ብርሃን መምህር ተከስተ፣ እንዲሁም ሊቀ ስዩማን መምህር ዮሐንስ፣ የደብሩ ዋና ጸሐፊ፣ ሰበካ ጉባኤ አስተዳደር ጽሕፈት ቤት መናብርቱ ባሉበት ስራው እንቅስቃሴው ለመጀመር አሁን ዋዜማ ላይ ነው። እንግዲህ ምዕመናን ምናልባት ከዚህ ቀደምም ስለዚህ ጉዳይ አውርተናል። ሁላችሁም ያላችሁን ልገሳ አድርጋችኋል። ሰበካ ጉባኤው ቅድመ ሂደት የሄደበት አንዳንድ ማከናወን የነበራቸውን ነገሮች አከናውነው አሁን በቀጥታ ወደ ስራው የሚገባበት ዋዜማ ላይ ነው። ደስ አላላችሁ? እዚህ ዘመን ላይ ኃጢአት በበዛበት፣ ክፋት በነገሰበት፣ የሰው ልጅ በማይተማመንበት፣ አላውያን ነገስታት እንዲሁም ደግሞ አረማውያን ክፋታቸው በነገሰበት በዚህ ዘመን እግዚአብሔር ቤቴን ስሩልኝ ሲላችሁ ምንድን ነው መልሳችሁ? እስቲ እሺ እላለሁ የምትሉ እጃችሁን አውጡ። እግዚአብሔር ቤቴን ስሩልኝ ይላል። ፈቃደኛ የሆናችሁ እጃችሁን አውጡ። እናንተ ብቻ ናችሁ የእግዚአብሔርን ቤት።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።